ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን በሰላም ወደ ቻናሌ መጣችሁ እያልኩኝ ዛሬም አዲስ ቢዝነስ ምን ብንሰራ የሚያዋጣ፣ ምንድን ነው እንጀራ ለመጀመር ምንድን ነው የሚያስፈልገን? ምን መስራት አለብን? ምን ያክል ሰራተኛ ያስፈልገናል? ምን ያዋጣናል? ከማን ጋር ብንሰራ ያዋጣናል? የሚለውን ሙሉ መረጃ ይዤላችሁ መጥቻለሁ። አብራችሁኝ እስከ መጨረሻ ተከታተሉኝ። ሙሉውን ካያችሁ ነው ሙሉ መረጃ የምትሰሙት፣ ስልክ ቁጥር የምትይዙት ማለት ነው። ብዙዎቻችሁ ሳሰሙ ስልክ ቁጥር የታለ እያላችሁ ነው። ስልክ ቁጥር ሲጀመር እኔ ሳትጠይቁኝ ራሱ description ውስጥ ወይም ደግሞ comment ላይ pin አደርግላችኋለሁ ማለት ነው። እሺ ውዶች፣ ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉ። ደግሞ ለሰው እንዲደርስም share ማድረጋችሁን እንዳይረሱ ማለት ነው። ምክንያቱም ይሄ ነገር ቢዝነስ እንዴት በትንሽ ነገር መጀመር እንዳለባችሁ፣ ሀገራችሁ ቶሎ ገብታችሁ የራሳችሁን ነገር እንድትይዙ ነው የምፈልገው። አላማዬም እንደዛ ነው። ሰው ሀገር ብዙ አመት እንድትለፉ፣ 10 አመትም የሰራ 4 አመትም የሰራ ሁሉም አንድ አይነት ነው። ሁሉም አንድ እንጀራ ነው የሚበላው። 10 አመት የሰራ ትልቅ ሆድ ወይም ደግሞ ሁለት ሆድ የለውም ማለት ነው። ሁላችሁም አገራችሁ ገብታችሁ የራሳችሁን እንድትይዙ ነው የምፈልገው። መጀመሪያ ምን ያስፈልገናል ካላችሁ ሶስት ምጣድ ያስፈልገናል ማለት ነው። ለፍጥነትና ደግሞ ለብዙ ሰው ጋግራችሁ ለድርጅቶች እንድታከፋፈሉ ማለት ነው። ምክንያቱም አንዱ ላይ አስፍታችሁ አንዱ ሲበስል ድረስ አንዱ ላይ ታሰፋላችሁ። ስለዚህ ሶስት ምጣድ ያስፈልጋል። ያው እንደናንተ ነው እንግዲህ፣ ሁለቱም ካላችሁ ሁለቱን እንዳቅማችሁ ማለት ነው። ግን እኔ ሶስት ምጣድ ብያለሁ። ጤፍ ደግሞ 1 ኩንታል ወይም ደግሞ 100 ግራም ጤፍ ለመግዛት የሚያስፈልገን 5,000 ብር ነው። ምጣዱ ደግሞ አጠቃላይ 20,000 ብር ይጨርሳል ማለት ነው። ምጣዱ 20,000 ብር፣ ጤፉ 5,000 ብር፣ አጠቃላይ 25,000 ብር ይፈጅባቸዋል ማለት ነው። እንግዲህ የራሳችሁን ንግድ መያዝ ማለት ነው። ምጣዱ ደግሞ አንዴ ነው የምትገዙት፣ ካልተሰበረ በስተቀር የምትከስሩ ነገር አይደለም ማለት ነው። ጤፍን ደግሞ እየፈጫችሁ የምትሰሩ ነገር ነው። የሚበላሽ ወይም ደግሞ expire የሚሆን ነገር የለም። ሲቀጥል ደግሞ እንጀራ በጣም ተፈላጊ ስለሆነ ምንም እንዳትጨነቁ ያልቃል ማለት ነው። የጋገራችሁት እንጀራ በጣም ትርፍ የምታገኙበት ስራ ነው። አንድ ሰው ካወቀበት ይሄ ስራ በጣም ውጤታማ የሚሆን ስራ ነው ማለት ነው። ቤት ኪራይ ያስፈልጋችኋል። ግን የራሳችሁ ቤት ካለ ደግሞ በራሳችሁ ቤት መስራት ትችላላችሁ። ምክንያቱም ቆጣሪ አሪፍ ወይም ደግሞ አሪፍ ኃይል ያለው ማብራት የራሳችሁ ከሆነ ቤታችሁ ውስጥ መጋገር ትችላላችሁ ማለት ነው። Kitchen ውስጥ ሰው ስላላወቀበት ነው እንጂ በጣም ትርፍ ያለው ስራ ነው። ስራ ምንድን ነው ብትሉ እንጀራ ጋጋሪ በጣም ትርፍ አለው። በጣም ማለት ነው። በ500,000 ብር ራሱ የጀመረ በአንድ ወር ውስጥ 1 ሚሊዮን የገባ ሰው አለ ማለት ነው። አሁን የቤት ክራይ ስንት ነው ካላችሁኝ ደግሞ ምክንያቱም ባላችሁበት አገር ወይም ደግሞ ያላችሁት ከተማ ይወስነዋል። የአንድ ውድ ይሆናል፣ የአንድ ርካሽ ይሆናል። ስለዚህ የቤት ክራይ እንኳን ልነግራችሁ አልችልም ማለት ነው። እንዳላችሁበት ሰፈር ነው የሚወስነው። አሁን ወደ ክፍለ ሀገር እንደዚህ ካላችሁ ደግሞ ቅናሽ ነው የምታገኙት። ወደ ወረዳ፣ ወደ ከተማ ምናምን እንደዚህ ክልሎች ላይ ቅናሽ ነው የሚሆነው። አዲስ አበባ ላይ ግን ከተማ ላይ ከሆነ ነው ቤት ክራይ ውድ የሚሆነው ማለት ነው። ቤት ክራይ ደግሞ እናንተ ብትጠይቁ በጣም አሪፍ ነው። ምክንያቱም እርግጠኛ አይደለሁም፣ እኔ የአዲስ አበባ ነው እንጂ የማውቀው የሌላ ክልል አላውቅም። ቤት ክራይ ሊረክስ ስለሚችል እሱን ጠይቃችሁ ብታውቁ በጣም ደስ ይለኛል ማለት ነው ቤተሰቦቼ። መሶብ እንግዲህ አሁን ርካሽ ነው አዲስ አበባ ላይ ወይም ደግሞ አሁን ወደ ቡታጀራ 3,000 ብር በጣም አሪፍ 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 የተባለ የእንጀራ መሶብ አለ። 2,000 ብርም 1,500 ብርም አለ። እሱ ያስፈልጋችኋል። እሱ የቤት መሶብ ነው፣ በጣም የሚያምር ነው እኔ የጠየቅኩት። እና ደግሞ የእንጀራ ላስቲክ ያስፈልጋቸዋል። እና ደግሞ ባልዲ እና ደግሞ ጆክ ነው። በቃ ሌላ እንጨት ነው እንግዲህ። እኔ ከሰው ጋር ደባል ሆኜ መጋገር እችላለሁ ወይም ደግሞ መሸጥም ወይም ደግሞ አብሬ መስራት እችላለሁ፣ ማድረስ እፈልጋለሁ የምትሉት ደግሞ በትንሽ ብር 2,000 ብር አዋጥታችሁ እንደዚህ አንድ ላይ ከሰው ጋር መስራት ለምትፈልጉ ደግሞ ስልክ ቁጥር ቪዲዮ ላይ አስቀምጥላችኋለሁ። በሱ ስልክ ቁጥር እየደወላችሁ አንድ ላይ መስራት ትችላላችሁ ማለት ነው። ከዛ ሰው ጋር እኔ ብቻዬን አያዋጣኝም፣ ከሰው ጋር ብሰራ ደስ ይለኛል ያላችሁ ሰዎች እነሱን ለመቀበል ዝግጁ ናቸው ማለት ነው። እንዴት እንደምትሰሩ፣ ከነሱ ጋር ምን አይነት ስራ እንደምትሰሩ ሁሉም ነገር ከነሱ ጋር ትጨርሳላችሁ። እናንተ ደውላችሁ ከእናንተ ጋር መስራት እፈልጋለሁ ካላችሁ እነሱ ይቀበላችኋል ማለት ነው።
አሁን ምንድነው እንጀራ ይጋግሩና አንዳንዱ እቤት ውስጥ ይሸጣሉ። እቤት ውስጥ ሰው መጥቶ እንዲገዛም ወይም ደግሞ ሱቅ ውስጥም ይሸጣሉ። እናንተ ደግሞ አይ እኔ በደንብ መሸጥ እፈልጋለሁ፣ ከሱቅ የበለጠም ወይም ደግሞ እቤት ውስጥ ከምሸጥም የራሴ ማካፈል እፈልጋለሁ ካላችሁ እየሄዳችሁ እየዞራችሁ አንድ ሆቴል ውስጥ ወይም ደግሞ አንድ ሱፐር ማርኬት፣ ትልቅ ሱቆች ላይ እየሄዳችሁ እንጀራችሁን ማሳየት ለናሙና የሚባል አለ አይደለ? ይህን እንጀራ እንደዚህ ነው፣ የእውነት ከጤፍ ከሆነ የጤፍ እንጀራ ነው። ሩዝ ካለበት ሩዝ አለበት። የምትጨምሩትን ነገር ሰው ደንበኛችሁ እንዲመጣ ደንበኛ መሳብ ከፈለጋችሁ በስነ ስርዓት መናገር ማለት ምንም ነገር መደበቅ የለባችሁም ለደንበኛችሁ። እኔን ጨምራለሁ። ንጹህ ጤፍ ከሆነ ንጹህ ጤፍ ነው፣ በዚህ ዋጋ ነው የምሸጠው፣ በጣም አሪፍ እንጀራ ነው ብላችሁ ማስታወቅ፣ አንዳንድ እንጀራ መስጠት፣ የእናንተን እንጀራ የወደደ ድርጅት ደግሞ እንዲደውልላችሁ ስልኩ ቁጥር መስጠት ለሁሉም ማለት ነው። እና ሁሉም ሰው ደግሞ እናንተ እንጀራ ከወደደ፣ እናንተ ጥሩ ነገር ካቀረባችሁ ማንም ሰው ይቀበላችኋል ማለት ነው። እናንተ ደግሞ ሲደወላችሁ እንግዲህ እንጀራችሁን ቶሎ እየጋገራችሁ ምጣድ ደግሞ 10 ምጣድ ልትገዙ ትችላላችሁ። እንጀራ የሚገዛላችሁ ሰው ካለ ማለት ነው። ማከፋፈል ነው። ሰራተኛ ትጨምራላችሁ። እንጀራ ጋገራ ማንም ሰው እያላወቀበት ትርፍ ነው የምታገኙት ማለት ነው። ምክንያቱም አንዳንድ ሰው በጣም ትልቅ ቢዝነስ ነው የሚያስበው። በ200 እና በ300 ሺህ ብር ከፍቶ ትልቅ ቦታ መድረስ ነው የሚፈልገው። ግን ላወቀበት ሰው ደግሞ እንጀራ መጋገር ደግሞ በትንሽ ብር በ30ና በ50ና በ20 ሺህ ብር ጀምሮ በጣም ትርፋማ የሚሆኑበት ሰው አለ ማለት ነው። እና በ50 ሺህ ብር የተጀመረ ስራ በጣም ትርፍ ያስገኛል ማለት ነው። እናንተ ቁጭ አይደለም ማለት አለባችሁ። ምክንያቱም ማከፋፈል ከፈለጋችሁ ደግሞ ለሰው ማሳየት ለናሙና በየሄዳችሁበት በትልልቅ ድርጅቶች ላይ ማስታወቅ እንጀራችሁን። እኔ የእናንተን እንጀራ ከወደድኩኝ ሁሌ የእናንተን እንጀራ ነው የምፈልገው። በጣም እንዲወደድ የእናንተ እንጀራ ማድረግ አለባችሁ ማለት ነው፣ ሰው እንዲመጣ ማለት ነው። ስለዚህ እናንተ ጥሩ ነገር ካቀረባችሁ ደግሞ ማንም ሰው ይፈልጋል። እመኑኝ፣ ማንም ሰው የእናንተን እንጀራ ይፈልጋል፣ ይደውልላችኋል ማለት ነው። የት ነው ማደርሰው? እኔ ተሸክሜ ነው ወይ ማደርሰው ለሰው ካላችሁ ደግሞ እናንተ ደንበኛ ከያዛችሁ ደግሞ አንድ መኪና በወር የምትከፍሉት ትከራያላችሁ። ያ ደንበኛ ደግሞ የእናንተ ደንበኛ ስለሆነ እንደ normal ሰው ብር አይቀበላችሁም። ብር ቀንሶ ነው ከእናንተ የሚቀበለው ማለት ነው። ስለዚህ በጣም አሪፍ አዋጭ እናንተ ታውቃላችሁ። እንግዲህ ምን ልበላችሁ እና ገብታችሁ እዩት። አዋጭ ስለሆነ ነው ለእናንተ ምነግራችሁ። ብዙ አመት ሰው ሀገር ሰርታችሁ ምንም ባዶ እጅ ስለምትገቡ የእውነት ነው የምላችሁ። እኔ እህቶቼ እናንተን እኔ ወደ ብችል እኔ አገር ቤት መሸኘት በቃ አገራችሁ ላይ የራሳችሁን መክፈታችሁ ነገር እንድትይዙ ነው የምፈልገው። በትንሽ ነገር እድሜያችሁን አረብ ሀገር እንድትጨርሱ አልፈልግም። እኔ ስላየው ነው። ማንም ሰው ህመም ነው መጨረሻ ሞት ነው እንጂ ማንም ሰው ያለፈበት ወይም ደግሞ ፎቅ የሰራ ምንም የለም። አረብ ሀገር 10 ዓመት 20 ዓመት የሰራ ሁሉም ታሞ ራሱን ነውና የሚያጣው። ስለዚህ ቶሎ ሀገራችሁ እንድትገቡ ስለምፈልግ ነው። እኔ ለእኔ የሚጠቅመኛል ያልኩትን ለእናንተ እነግራችኋለሁ ማለት ነው። ሌላኛው ደግሞ አዋጪ ስራ በጣም አዋጪ የምለው ቡና ማፍላት በጣም ያዋጣችኋል ማለት ነው እህቶቼ። ቡና እንግዲህ አሁን ተለምዶ ነው እንግዲህ ምን ልበላችሁ፣ ሱቅ ካላችሁ ሱቅ ላይ ቡና እያፈላችሁ ከሸጣችሁ በጣም አዋጪ የምለው ቡና በጣም አዋጪ ነው። ስለዚህ ማንም ሰው እየሰራ ነው ያለው። ሁለቱም እኔ እንጀራና ቡና በጣም አዋጪ ነው ብዬ ስለማሰብ ነው። ከአንቺ ህይወት ንገሪኝ፣ አንቺ ምን ህይወት ላይ ነው ያለሽው? ያንቺ ህይወት ምንድን ነው ካላችሁኝ ደግሞ የኔ ህይወት ወይም ደግሞ የኔ ተሞክሮ እንግዲህ comment ስር ጽፍላችኋለሁ ማለት ነው። እኔ ደግሞ እግዚአብሔር አምላክ ፈቅዶልኝ አገሬ በሰላም ከገባው ደግሞ መድኃኒዓለም እሱ ይፍቀድና አገሬ ከገባው እውነት ነው የምላችሁ እኔ ምሰራውን አሳያችኋለሁ ሙሉውን ማለት ነው። እኔ ሙሉውን ነገር በቃ ለእናንተ ምሰራውን ሁሉ በየቀኑ ማሳየት እና ሰው እንዴት እንደሚለወጥ የእነሱ ተሞክሮ ለእናንተ ማስተላለፍ እፈልጋለሁ። አረብ ሀገር እንድትቀሩ አልፈልግም። አገራችሁ ላይ ትንሽ ነገር ይዛችሁ እንድትሰሩ ስለምፈልግ ማለት ነው ውዶቼ። እንግዲህ ቪዲዮ አላብዛባችሁ። አዳዲስ ቪዲዮ ከፈለጋችሁ ቻናሌን subscribe በማድረግ አዲስ ቪዲዮ ሲለቀቅ ቶሎ እንዲደርሳችሁ ደግሞ የጠቁሯን ወይ ደግሞ የደውሏን ምልክት በመጫን ቤተሰብ ይሁኑ ማለት ነው። Subscribe ያድርጉ። አዳዲስ ቪዲዮ ሲለቀቅ ቶሎ ይደርሳችኋል።
ሌላ ቪዲዮን ከወደዳችሁ ደግሞ ለሰው ለጓደኛችሁ share ማድረጋችሁን እንዳትረሱ ማለት ነው። Share አድርጉ እና like እንዳትረሱ ለብዙ ሰው እንዲደርስ ማለት ነው። በዚህ ስልክ እየደወላችሁ አብራችሁ መስራት ትችላላችሁ። ለምትፈልጉ አብሬ መስራት እፈልጋለሁ ለምትሉ ማለት ነው። ሊቀበሏችሁ ናችሁ ዝግጁ ናቸው። በተረፈ እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ለበለጠ መረጃ ወደ ቴሌግራም group መቀላቀል ትችላላችሁ። ብዙ እህቶች ወንድሞች አለ፣ ከነሱ ጋር መመካከር ትችላላችሁ ማለት ነው። Link ኡን comment ላይ pin አረጋለሁ፣ ስልክ ቁጥሩንም። እንግዲህ መጨረሻ ቪዲዮ ያየ ሰው ስልክ ቁጥሩን ያገኛል ብዬ አስባለሁ። አብራችሁ የምትሰሩት ወይም ደግሞ ምጣድ የት አገኛለሁ ካላችሁ ደግሞ የምጣዱን ደግሞ ስልክ ቁጥር አስቀምጥላችኋለሁ። በተረፈ።